በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እናምናለን።
ኮነ በእንተ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ።
በእንተ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ።
ፍስሐ ኮነ በእንተ ልደታ ለማርያም። የሚያውቀው የሚመራ ካለ ይሰጣል።
እዚህ ዋናው እንዳልኳችሁ አጭር መዝሙር ነው። በሰባት ቁጥሮች፣ ሰባት ቁጥሮች ብቻ ያሉት አጭር መዝሙር ነው። ስድስተኛው ቁጥር ላይ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ የሚል አለ እና እዛ ላይ እንደው ትኩር ብዬ ስመለከት ሌላ መጽሐፍ የሚጠቀስበት ቦታ ትዝ አለኝ ከመዝሙሩ። በመዝሙር 138 ቁጥር 16 ላይ ወኵሉ ይጸሐፍ ውስተ መጽሐፍከ የሚል ቃል አለ። ወኵሉ ይጸሐፍ ውስተ መጽሐፍከ፣ ፍጥረት ሁሉ፣ ሰው ሁሉ በመጽሐፍ የተጻፈ ነው ይላል። ፍጥረት ሁሉ። ይሄንን መዝሙር በትኩረት እንዳስበው ያደረገኝ ምን ይመስላችኋል? ቀደም ሲል ነው፣ እኔ በግሌ ማለት ነው። ወኵሉ ይጸሐፍ ውስተ መጽሐፍከ፣ ይሄ 20ኛ century የሚባለው፣ በዚህ ትንሽ የፍልስፍና ቤት ተልከስክሻለሁ፣ ትንሽ ቀራርሜያለሁ እና በዚህ በፍልስፍናው ዓለም linguistic turn የሚሉት እጥፋት፣ የፍልስፍናው መንገድ ብዙ አይነት አመጣጥ መጥቷል። ድሮ በአድናቆት እነ አርስቶትል፣ እነ አፍላጦን፣ እነ አርስጣጣሊስ፣ እነ ሶቅራጥስ የሚባሉት በአድናቆት ዓለምን በማድነቅ ይጀምሩና ፍልስፍናቸውን ይገፉ ነበር። ሲል ሲል ዘመናዊ የሚባለው በጥርጥር ነው የጀመረው። በመጠራጠር፣ ሁሉንም ነገር በመጠራጠር ይጀምራል። ዘመናዊው የፍልስፍና modern philosophy የሚባለው በዴካርት የሚጀምረው ፈረንሳይ ፈላስፋ በመጠራጠር ይጀምራል እና ምንድን ነው አንድ እርግጥ ነገር እስቲ መነሻ ልያዝ ብሎ ሁሉም ህልም ቢሆን፣ ይሄ አካሌ ህልም ቢሆን እንዲህ እንዲህ ይልና መጨረሻ ላይ ግን ይሄ የማስበው ነገር ማሰቤ ብሳሳትም ብጠራጠርም ማሰቤ ግን እርግጥ ነው፣ እያሰብኩ ነው። ስለዚህ the thinking thing, the I፣ እርግጠኛዋ እኔ ego የምትባለው ማለት ነው። Cogito ergo sum, I think therefore I am ብሎ ይነሳል። በቃ አንድ እርግጠኛ ነገር ያገኘች እቺ አሳቢዋ እና ይከፋፍለዋል። Thinking substance ለብቻ፣ ሌላው ደግሞ ግዙፉ ደግሞ material substance ለብቻ አድርጎ ዕዳቸውን ያያሉ ፈላስፎች። የኋለኛው የዚህ የ20ኛውን century ታሪክ ለመጻፍ አሁን የሚሞክሩ አሉ። አንዳንድ ጊዜ ታሪክ ሰው አሁን የሰው ታሪኩ ሊነበብልን የሚችለው ለቀብር ሲቀርብ ነው እንጂ ሳይጨርሱ አይነገርም አይደለም። እና የ20ኛውን century ጓዝ አላለቀም ገና አይጻፍም የሚሉ አሉ። አንዳንዶች ደግሞ የሆነ እርከን አብጅተውለት የ20ኛውን century መለስ ብለን በታሪክ ልንነጋገረው እንችላለን ይሉና በፍልስፍናው ቤት ነው አሁን ማወራችሁ። 20ኛውን century characterize የሚያደርገው ነገር ቢኖር ምንድን ነው? Linguistic turn, linguistic philosophy ነበር። በሁለቱም በዚህ ከባህር ማዶም ከባህር ወዲያም፣ ከአትላንቲክ ወዲያ continental philosophy የሚባለው፣ ወደዚህም ደግሞ የአሜሪካና የእንግሊዝ ፍልስፍና፣ ሁለቱም በተለያየ መንገድ ይሂዱ እንጂ ቋንቋ ላይ ያተኮረ ነበረ። እና ምን ይላሉ? በዛ ዘመን የነበሩ አንዳንድ ትልልቅ ፈላስፎች everything is text and context and the context of a context and the context of a context። Text ነው፣ በቃ የሚነበብ ነው። ዓለም፣ ገሃዱ ዓለም የሚነበብ ነው ይላሉ። እና እኔ በ reaction ነው እንደነዚህ አይነት ፈላስፎችን አያቸው የነበረው፣ ማለት ባለመስማማት። ግን አለመስማማቴ እንደተጠበቀ ሆኖ ይሄ ጥቅስ ትዝ ይለኛል። ወኵሉ ይጸሐፍ ውስተ መጽሐፍከ፣ ፍጥረት ሁሉ፣ ሰው ሁሉ በመጽሐፍ የተጻፈ ነው ሲል እውነት ለእግዚአብሔር እኛ ጽሑፍ ነን፣ ያነበናል። አሁን ችግሩ የፈላስፎቹ ነገር በእኛ ቋንቋ በዚህ ያስማማናል ለሃይማኖት ሰዎች። ያ ቃል ቀዳማዊ ነው ነው የሚለው። በመጀመሪያ ቃል ነበር የሚል አማርኛ አለ፣ አይስማማኝም። የአባቶች የሊቃውንት አፈታት ያ ቃል ዮሐንስ ግሪኮቹ ሎጎስ ብለው የሚያውቁት፣ ራሲዮ ወይም የ reason ምንጭ የሆነው ሎጎስ ብለው የሚያውቁት ይሄ ቃል ወልደ እግዚአብሔር ስጋ የለበሰው መሆኑን አስተምሯቸዋል ለጽርዓውያን በፍልስፍና background ላላቸው። ስለዚህ ያ አስተምሯቸው የነበረውን ቃል፣ ያ ቃል ቀዳማዊ ነው ብሎ ነው የሚያስተምራቸው በወንጌሉ የሚናገረው። ያ ቃል ቀዳማዊ ነው። ለምን? ከአብ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በቅድምና የነበረ ሆኖ ዓለምም የተፈጠረበት ስለሆነ በዚህ መስመር ዓለምን በቃል መነጽር እንየው ብትሉኝ እስማማለሁ ማለት ነው። በሃይማኖት መስመር ስንሄድ ይሄ ቃል የተለየ ነው። ሎጎስ የሚባለው ኤን አርኪ ኤን ኦ ሎጎስ፣ ግሪክኛው እንደዛ ነው የሚለው። ሎጎስ የሚለው ቃል ከሶስት የግሪክ ሌላ የቃልን የሚወክሉ ቃላት ይለዩታል አባቶቻችን በትርጓሜ። አአትሪኮን፣ ቨርቶሪኮን፣ አተርጓል የሚባሉ ቃላት አሉ። ቃለ ሰብእ፣ ቃለ እንስሳ፣ ቃለ መላእክት ማለት ነው። ከነዚህ ሲለየው ቃል አለው ይላል። ሎጎስ የሚለው ማለት ነው። አሁን ሳይንስ ውስጥ ገብቶ የብዙ ነገር logy፣ logy፣ logy እየተባለ suffix ሆኖ ይኖራል። እሱ secularized በሆነ መልኩ የምንማረው ነው፣ ይቆየን። ግን ያ ቃል ቀዳማዊ ነው። ስለዚህ በዚያ ቃል የተፈጠርን ፍጥረት እንደመሆናችን ፍጥረት rational ነው ማለት ነው። Structure ኡ፣ ስሪቱ፣ የፍጥረትም የሰውም ስሪት በባለቤቱ በቃል እይታ ካየነው ትርጉም ያለው ነው። የዘፈቀደ ቶሁ ቦሁ የሚሉት ቃል አለ በዕብራይስጥ። በዛ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወምድርሰ ሀለወት ራቃ ይልና ከንቱታ ወብድወታ ይላታል። ከንቱታ፣ ከንቱ ወይም በድው አይደለም ፍጥረት። ፍጥረት ስርዓት ያለው፣ ሱራሬው በቃል፣ በአካላዊ ቃል፣ በአምላክ ቃልነት ስርዓት ያለው ስለሆነ ይነበባል ብንል በዚህ በሃይማኖት ይረዳኛል። እና የሚነበብ ነገር ነው። ወኩሉ ፍጥረት ወኩሉ ይጻፍ ውስተ መጽሐፍ፣ ፍጥረት ሁሉ፣ ሰው ሁሉ የተጻፈ ነው፣ የሚነበብ ነው አለው። በትክክለኛው ዓይን ካየነው፣ በወልድ ቃልነት በሱ ትምህርት ካየነው፣ በወንጌል ትምህርት መነጽር ካየነው ፍጥረት ሁሉ ትርጉም ያለው ነው፣ የሚነበብ ነው ማለት እንችላለን። ሌላ አንድ መግቢያ አስረዝማለሁ ብያቸዋለሁ፣ ይቅርታ አድርጉልኝ። መግቢያዬ ረዝሞ ዋናው ያጥራል። አንድ ሌላ መዝሙር ትዝ ያለኝ ደግሞ መዝሙር 17 ቁጥር 31 ላይ ያለ ቃል፣ መኑ ውእቱ አምላክ ዘእንበለ እግዚአብሔር ወመኑ እግዚአብሔር ዘእንበለ አምላክ ይላል ዳዊት። እሱ ደግሞ ለምን ትዝ እንዳለኝ ልንገራችሁ። ብዙ በዓል ይከበራል፣ የብዙ ሰው ልደት ይከበራል፣ የብዙ ነገር ይከበራል። አዎ እናከብራለን፣ ይገባቸዋል። የሚገባውም የማይገባውም ይከበርለታል። እኛ ደግሞ አሁን ዛሬ የምናከብረው አለ። ልዩነቱን እንድናየው ስለምፈልግ ነው። ቅድም ባልኳችሁ ይሄ የ20ኛው ዘመን ፍልስፍና ቋንቋ ላይ ያተኩራል ያልኳችሁ፣ እንዲያውም ወደ መገባደጃው ደግሞ specify አድርገውት storytelling ወሳኝ እንደሆነ፣ narrative የሚባለው ላይ፣ ትርክት፣ አሁን በአማርኛችን ትርክት ትርክት የሚባለው ላይ ወደ ማተኮር ሄዶ ነበረ ፍልስፍናው። ጊዜን እንኳን ጊዜ ራቁቱን ጊዜ የለም። ጊዜን ስናስበው ይላሉ በትርክት ነው የምናስበው። አሁን ይህም ከባድ ሀሳብ ነው፣ ግን ልብ በሉት፣ ዝም ብለው እንዳልተናገሩ ፈላስፎቹም የምናስተውለው ምንድን ነው? አሁን ጊዜን ስንናገር ጠዋት እንላለን። በቃ ዝም ብዬ ስለ ጊዜ ጠዋት፣ ማታ፣ ቀን፣ ቀትር እላለሁ አይደል? ምንድን ነው ይሄ ትርክቱ ልንል እንችላለን። ጠዋት ማለት እኮ ጠዋት በደንብ ከገፋናት ወደ ግዕዙ ጸብሐ ወደሚል ግስ ነው የምትሄደው። ጸብሐ ነጋ ማለት ነው። ጽባሕ ማለት ንጋት ማለት ነው። አሁን እዚህ ጋር ያለ ትርክት ምንድን ነው ካልን የፀሐይን መውጣት ተርከን ነው የምናስበው ጠዋትን፣ ፀሐይ የወጣችበት ስትሉ ነው እንጂ እንዲሁ ራቁቱን ጊዜ አይገኝም። ቁጥር እንሰጠው ይሆናል። ይሄ technical ነገር ነው። 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 1 ዓመት፣ 2 ዓመት፣ 3 ዓመት፣ እሱን አቆዩት። ጊዜን በባህሩ ካሰብነው ራቁቱን አይገኝም ነው የሚሉት። ከትረካ ጋር ነው። ትረካን ቦታ ሲሰጡት ማለት ነው። እንደውም አንዳንድ ጊዜ እኮ እኛ እንደውም ፀሐይማ cosmic ነገር ነች፣ ወደ እኛ ወደ ሰዎች አምጥተን እኮ ቀጠሮ ስንቀጣጠር በቁርስ ሰዓት እንላለን። እኛ በምንቆርስበት የመቁረስ ትርክት አብሮት ይመጣል። ጠዋት ለማለት በምሳ ሰዓት ስንል ቀትሩን፣ ቀትር ስንል ፀሐይ መሀል አናት የምትመታበት ጊዜ ማለት ነው። እና ከትርክት ጋር ያያይዙታል። ክፋቱ ምንድን ነው መሰላችሁ? የትርክት ሲነግስ ምን የሚሉት ጠላትነት አመጡ? Meta narrative የሚባል የለም። ጠቅላይ ትርክት የለም። ጠቅላይ ታሪክ ሁላችንንም ዓለሙንም የእኛንም የሰውን ፍጥረት በምልኡ በዓለም ያለንን የሰውን ፍጥረት የሚያጠቃልል ታሪክ ብሎ ነገር የለም። በየመንደርህ ተርክ የሚሉት ነገር አመጡበት። ችግሩ ያለው የቱ ጋር ነው? በየመንደር ሲተረክ። ስለዚህ ልደቱን ስታከብር የየመንደርህን ጀግና ብቻ ልታከብር ነው ማለት ነው። እኛ ግን እዚህ የተቀመጥነው፣ እዚህ አሁን የተሰባሰብነው የተገናኘነው የመንደር ጀግና ልናከብር አይደለም። ወይም የመንደር ጀግና የወለደች እናት ልናከብር አይደለም የመጣነው። ዓለሙን የፈጠረ በምልኡ፣ ዓለም በምልኡ የምታስቡትም የማታስቡትም የምናውቀው የማናውቀው ዓለም ሁሉ የፈጠረ አምላክ ለእኛ ለሰዎች ደግሞ ለእኛ ለሰዎች ለወልደ እጓለ እመሕያው ለውሉደ አዳም ወሔዋን ለአዳምና ለሔዋን ልጆች በመላ ታሪክ የሰራ ያዳነ አምላክ የእሱን እናት ነው የምናስበው። አሁን ምንድነው ይሄንን ምን ይሉታል መሰላችሁ? ይሄ meta narrative አንፈልግም፣ በቃን። ስለዚህ በየመንደርህ ተርክ የሚሉት ነገር አለ። አይሆንም። ያ የማይሆነው ለምንድን ነው መሰላችሁ? የምንሳሳተው concept ኦችን፣ ጽንሰ ሀሳቦችን ዝም ብለን በየዋህነት ስንወስድ ነው። አሁን አንድ common ጽንሰ ሀሳብ ልንገራችሁ። እኛ monotheist ነን አይደል? ምንድን ነን እኛ? Monotheist ኦች ነን አይደል? Theism ምንድን ነው? Theism ማለት ራሱ theism ማለት እግዚአብሔር አለ ብሎ ማመን ነው። በየዋህነት አፈታት ስንፈታው። Atheism ከሆነ ደግሞ እግዚአብሔር የለም የሚሉ ናቸው። Theism ደግሞ ብዙ አይነት form አለው። Monotheism፣ pantheism፣ panentheism፣ polytheism። ብዙ የሚያመልኩት polytheist ኦች ይባላሉ። ሁሉንም ፍጥረት የሚያመልኩት፣ በቃ ፍጥረት ሁሉ አምላክ ነው ብለው የሚያመልኩ pantheism ይባላሉ። አምላክ በእያንዳንዱ በዛፉም በድንጋዩም በዚህ በንፍሮ በሁሉ ውስጥ አለ ብለው የሚያመልኩ ደግሞ panentheism ተብሎ ይጠራል። አንድ አምላክ ብቻ የሚሉ ደግሞ monotheism ይላሉ። እነማን ናቸው? እስቲ ንገሩኝ። እነማን ናቸው monotheist ኦች? እኛ ብቻ አይደለም። እኛ ብቻ ነን monotheist? Monotheist ማን ማን ነው? እስቲ እንዳውም በግልጽ የኛ እንዳውም ያምታታል ለዓለማዊ ሰው monotheist እንሁን አንሁን ስላሴ የምንል ነገር ስላለ monotheist ለማለት አንዳንዶች ይቸግራሉ። ማን ማን ነው monotheist? አዎ፣ እስላሞች monotheist ኦች ተብለው ነው የሚታወቁት። አይሁድም monotheist ነው ተብለው የሚታወቁት። አሁን እንግዲህ ተጨፍልቄ ነው ማለት ነው monotheist የምባለው። አይሆንም። ይቺ መዝሙር 1731 ላይ ያነሳሁት ይህን ለመቃወም ነው። መኑ ውእቱ እግዚአብሔር ይላል ዳዊት ሲጠይቅ፣ መኑ ውእቱ አምላክ ነው የመጀመሪያው። መኑ ውእቱ አምላክ ዘእንበለ እግዚአብሔር፣ ፈጣሪ ያለ እግዚአብሔር፣ እግዚአብሔር ነው እንጂ ያለ እግዚአብሔር ከእግዚአብሔር ሌላ ፈጣሪ ማን ነው ብሎ ይጠይቅና መልሶ ወመኑ እግዚአብሔር ዘእንበለ አምላክነ፣ እግዚአብሔርስ ፈጣሪያችን ነው እንጂ ያለ ፈጣሪያችን ከፈጣሪያችን ሌላ ማን ነው? አሁን እዚህ ላይ አንዳንድ የ logic ሰዎች ካላችሁ this is a tautology የሚባል ነገር አለ። Tautology ነው ልንለው እንችላለን። አንድ ነገር ይሄ አነባበሮ ምንድን ነው? ይሄ አነባበሮ አነባበሮ ነው ካልኳችሁ information አልሰጠኋችሁም። አንድ እንጀራ ተጋግሮ ሌላ በእንጀራ በላዩ ላይ ተደርቦበት በውስጡ ምናምን ብዬ ካላብራራው ዝም ብዬ አነባበሮማ አነባበሮ ነው ካልኳችሁ tautology ይባላል። እና ከአምላክ በስተቀር እግዚአብሔር፣ ከእግዚአብሔር በስተቀር አምላክ ማን ነው የሚለው ቃል እንደ tautology ይመስላል፣ ግን አይደለም። እኔ ለምን እንደፈለግኩት በዚህ አነሳስ ism የሚባለው ነገር እጠላለሁ። በነገራችን ላይ ብዙ አልወደውም፣ ግን ism እንደው እንፍጠር እንኳን ብንል እኛ ልንል የምንችለው henotheism የሚባል concept የኛ ብቻ እዚህ አሁን ይሄ ነው henotheism ነው እርሶ ያሉት። ማን ነው እግዚአብሔር?
አምላክ ማን ነው ብሎ ጠየቀ። ከእግዚአብሔር በቀር አምላክ ማን ነው አለና ከአምላካችን፣ ከእኛ አምላክ፣ ከአምላካችን በስተቀር እግዚአብሔርስ ማን ነው? አምላክ ማን ነው ከእግዚአብሔር በቀር ካለ በኋላ ከአምላካችን በስተቀርስ እግዚአብሔር ማን ነው? እግዚአብሔርስ ማን ነው ከአምላካችን በስተቀር? ለዲፕሎማሲ፣ አዎ፣ monotheism ነን፣ monotheism ነን፣ እንተቃቀፍ፣ እንደፈለገ እናድርገው። በምር ስናስብ ግን፣ በምር ሃይማኖታችን ማወቅ ስንፈልግ ግን የኛ አምላክ እግዚአብሔር ነው፣ እግዚአብሔር የኛ አምላክ ነው። አለቀ። ያ አምላክ ሰው ሆኗል፣ ተወልዷል፣ አድጓል፣ መከራ ተቀብሏል፣ ተሰቅሏል፣ ሞቷል፣ አድኖናል። ካዳነን በኋላ ደግሞ ወደ ቀደመ ክብሩ በተዋህዶ ከስጋው ጋር እንደተዋሃደ አባታችን አባ ጊዮርጊስ ዘጋስጫ ወበትንሣኤሁ ፈለጠ ማእከለ ኀሣረ ትስብእት ዘኀለፈ ወዕበየ መለኮት ዘይመጽእ። በትንሣኤው ካለፈው የመከራ፣ አሁን የስጋ ዘመን መከራ የስጋ ብቻ አይደለም ለሱ፣ በተዋህዶ ነው የሚቀበለው። በተዋህዶ ነው የተቀበለው። ሕማሙን ሞቱን የተቀበለው በተዋህዶ ነው። መለኮት ከትስብእት ጋር እንደተዋሃደ ግን በስጋ ስርዓት ኖሮ በስጋ የሚቀበለውን ሕማም ተቀብሏል። ከተነሳ በኋላ ደግሞ በተዋህዶ አሁንም ስጋ ከመለኮት ጋር በተዋህዶ በክብር በመለኮት ክብር ነው ያለው። አርጓል፣ በመለኮት ክብር ነው ያለው። የትንሣኤው መለያ ነው። ይህን ያደረገ አምላክ ነው። መኑ ውእቱ እግዚአብሔር፣ መኑ ውእቱ አምላክ ዘእንበለ እግዚአብሔር፣ ወመኑ እግዚአብሔር ዘእንበለ አምላክነ። እንዲህ አይነቱ አምላክ የእሱን ታሪክ ነው የምንተርከው። በቃ በአጭሩ ደግሞ ይሄ ጠቅላዩ ታሪክ በአጭሩ ብትይዙት የፍጥረት፣ የድቀት፣ የድህነት። ፈጠረው ዓለምን፣ አዳምን ፈጠረው፣ አዳም ወደቀ፣ አዳም ንስሐ ገባ፣ አዳነው። በአጭር ይሄ framework። ይሄ ግን meta narrative ተብሎ በዓለማውያን ሰዎች የተሽከረከረ ነገር ነው። ያሉ ይመስለናል እንጂ የሉም። ለዚህ ነው ቤተክርስቲያኑ ህንፃው ምናምኑ የሚሸጠው ወይም ለዳንስ ቤት ወይም ለምናምን የሚከራየው። ያንን ትተውታል። የመንደርህን ታሪክ ተርክ ብለው ማለት ነው። እኛ ግን የመንደር ታሪክ ሳይሆን ዓለሙን የፈጠረ ጌታ፣ ዓለሙን ያዳነ ጌታ እሱን ነው የምንተርከው። ስለ እሱ ነው የምንማማረው። የእሱን ቃል ነው የምንነጋገረው። እንዲህ ስለሆነ አሁን እሱን ስለምናከብር የእሱን እናት እንዴታ አያችሁ፣ አሁን እሱ ፀሐይ ጽድቅ መሆኑን ስለምናምን የእሱን እናት ምስራቀ ምስራቃት እንላታለን ማለት ነው። ቅድም ወንድማችን የነገረን ትምህርት ይኸው ነው። ስለዚህ የእሷ እንግዲህ ከዛ በኋላ ካከበርናት ከወደድናት እኮ ጽንሰቷ በዓላችን ነው፣ ልደቷ በዓላችን ነው፣ በዓታ ውስተ ቤተ መቅደስ በዓላችን ነው፣ ኪዳን የተቀበለችበት ዕለት በዓላችን ነው፣ ዕረፍቷ በዓላችን ነው፣ ትንሣኤዋ በዓላችን ነው፣ ዕርገቷ በዓላችን ነው። አሁን አይቸግረንም ማለት ነው፣ ስናከብራት አንቸገርም ማለት ነው። እና ይሄ መዝሙርም አስቀድሞ ምን ይለናል? መሠረታቲሃ ውስተ አድባር ቅዱሳን። ይሄ መዝሙር አሁን ስላስረዘምኩ አሳጥረዋለሁ። መቅድሜ ረዝሟል፣ ዋናውን አሳጥረዋለሁ እንጂ መዝሙሩ በራሱ የመዝሙረ ዳዊት አተረጓጎም ስልትም እንድታውቁበት አድርጌ ላቀርበው ፈልጌ ነበር፣ ግን ለዚህ አይነት ጉባኤ አይመችም ብዬ ነው። መዝሙረ ዳዊት 150 ነው ቁጥሩ። 150ው ግን በ10 አርዕስት ነው አባቶቻችን የሚተረጉሙልን እና ርዕስ ርዕስ አለው። ትንቢት በእንተ ሕዝቅያስ፣ ትንቢት በእንተ ርእሱ፣ ስለ ራሱ፣ ትንቢት በእንተ ክርስቶስ፣ ትንቢት በእንተ መነናውያን፣ ትንቢት እንዲህ እያለ ይነገራል። ዘለፋ ካህናት ይላል፣ ተግሣጽ ለኵሉ ይላል። አሁን ይሄ ትንቢት በእንተ ሕዝቅያስ ይሉትና የትሩፋንም ነገር አለበት፣ የእመቤታችን የምዕመናንም ነገር አለበት ይሉናል። አሁን ስንት ርዕስ ይዟል ማለት ነው ይሄ ትንቢት? ይሄ መዝሙር 86 ስለ ሕዝቅያስ ነው፣ ስለ ትሩፋን ነው፣ ስለ እመቤታችን ነው፣ ስለ ምዕመናን ነው። ስለዚህ በዚህ አንቀጽ ያወርዱታል ማለት ነው። አንድም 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 እያሉ ለሕዝቅያስ ሆኖ ሲፈታ እንዴት እንደሆነ፣ ለትሩፋን ሆኖ ሲፈታ እንዴት እንደሆነ፣ ለእመቤታችን ተሰጥቶ ሲፈታ እንዴት እንደሆነ፣ ለምዕመናን ተሰጥቶ ሲፈታ እንዴት እንደሆነ ያወርዱታል ማለት ነው። እና አሁን የቀጥታ ወደ እመቤታችን እሄዳለሁ። የሕዝቅያሱ ምንድን ነው? እናየዋለን። የሕዝቅያሱ የሚመለከተው ልክ በገጸ ንባብ እንደምታዩት ስለ ኢየሩሳሌም፣ ስለ ጽዮን ነው የሚያወራው። በቃ መሠረታቲሃ ውስተ አድባር ቅዱሳን ማለት የኢየሩሳሌም መሰረቶቿ ኪዳነ አብርሃም፣ ይስሐቅ ወያዕቆብ ናቸው።
ያበድሮን እግዚአብሔር ለአናቅጸ ጽዮን፣ የጽዮንን ከከተማው ይልቅ ደግሞ የቤተ መቅደሱን እግዚአብሔር አብልጦ ይወዳል። ለምን? በቤተ መቅደሱ ጉባኤ ይነገርበታል፣ ስመ እግዚአብሔር ይጠራበታል፣ እግዚአብሔር ይመሰገንበታልና ከኢየሩሳሌም ከከተማዋም ተለይቶ ቤተ መቅደሱ ደግሞ የተወደደ እንደሆነ እንደዚህ እያለ በሕዝቅያስ እየሄደ ይፈቷል ማለት ነው። አሁን ወደ እመቤታችን ስናመጣው ደግሞ መሠረታቲሃ ውስተ አድባር ቅዱሳን፣ የእመቤታችን መሰረቶቿ ደጋጎቹ ካህናት፣ ደጋጎቹ ነገስታት ናቸው ይለናል። ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለእስራኤል፣ ከሌሎች ደናግል ይልቅ የእመቤታችንን ሕዋሳት ለተዋህዶ መረጠው ነው የሚለን፣ ይመርጠዋል። እንደመሄድ ማለት ነው። ከስጋዋ ስጋ ከነፍሷ ነፍስ፣ አንድ ታላቅ ሊቅ እንዳሉት ከብቻ ባህሪዋ ብለውናል። ከብቻ ባህሪዋ ከሌላ ከማንም አላገኘውም። የለበሰው ስጋ እኔና እናንተን ያዳነበትን መከራ ተቀብሎ ተሰቅሎ ሞቶ ተነስቶ ይህንን ሁሉ በስጋዌ የሰራውን ስራ የሰራበትን አካል ከብቻ ባህሪዋ ከእመቤታችን የተዋሃደው። ወደዳት፣ ሕዋሱን ወደደው። ምን ያስቀናል? ያስደስታል። ልንደሰት ትምክህተ ዘመድነ ልንላት የባህሪያችን መመኪያ ባህርየ ሰው እንዲመካባት ሆነች። እሷን በመውደድ እኮ ሰውን ነው የወደደው። ከእሷ በነሳው ስጋ እኮ ከሰው ሰው ሆነ። አምላክ ወሰብእ ተባለ። ሰው የሆነ አምላክ ማለት ነው። ስግው ቃል ተባለ። ስጋ የለበሰ ቃል። አሁን ዓለሙን በቃል ብቻ መነጽር ነው ብትሉ የምስማማው፣ በስግው ቃል መነጽርነት ካየነው ዓለሙ ትርጉም ይሰጠናል። ከዛ ውጭ ስናየው የሞት ትርጉም ካልሆነ በስተቀር ሌላ ትርጉም አይሰጠንም። ሊሰጠን ይችላል። ኦ፣ ሰው ይሞታል፣ ይወለዳል፣ ያድጋል፣ ይሞታል፣ አለቀ። እንደዚህ አይነት ትርጉም ላገኝ እችላለሁ ዝም ብዬ በስጋ አስተሳሰብ ካሰብኩት። በስግው ቃል ባስተማረኝ ካሰብኩት ግን የተለየ ትርጉም አገኛለሁ ማለት ነው። እና አንድ ሁለት ኃይለ ቃል እንኳን ብጨምር ይቅርታ፣ አስረዝሜያለሁ፣ አልወድም ማስረዘም። ያበድሮን እግዚአብሔር ለአናቅጸ እምኵሉ ተዓይኒሁ ለያዕቆብ፣ ከደናግል ሁሉ፣ ከደናግለ እስራኤል፣ ከዓለሙ ደናግል ሁሉ መርጦ እሷን የእሷን ሕዋስ ለተዋህዶ ይመርጠዋል። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። መደነቅ ነው ያለብን። ነኪር ነገሩ በእንቲአኪ ሀገረ፣ የእግዚአብሔር ማደሪያ፣ የእግዚአብሔር ለተዋህዶ የመረጠሽ እመቤታችን ቅድስት ድንግል ሆይ በአንቺ የተደረገ ድንቅ ነው። ምንድን ነው ድንቁ ብሎ የሚጠይቅ ሰው ይኖራል? እንዴት ይደፈራል? አምላክ ሰው ከመሆን የበለጠ ምን ድንቅ አለ? ድንቅ ነገር አለ? ነኪር ነገሩ አለ ዳዊት በትንቢት ዓይን አሻግሮ አይቶ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ድንቅ ነው ባንቺ የሆነው። ተዋሕዶተ መለኮት ወትስብእት በእመቤታችን ማህፀን ተከናውኗል። ይህንን የሚበልጥና በቃ እኔን በፊት አክብሩኝ የሚል በዓል ወይም ሊሰራለት የሚችል ጉዳይ እስኪ ከዚህ ዓለም እናምጣ። ምንድን ነው? ምንድን ነው? ብዙ ታላላቆች የብዙ ታላላቆች ታሪክ የተከበሩ ናቸው። ግን ከጊዜያቸው እንኳን አይዘልም ክብራቸው። በጊዜያቸው እንኳን ጥፋታቸው እየተሸፈነ ነው የሚከበሩት እንጂ ፍጹማን ሆነው አይደለም። ልንጠራቸው እንችላለን። ታላላቅ በሀገራችን በውጭ ሀገር ጥሩ ለሰው ብዙ ነገር የሰሩ አሉ። እየሸፋፈን ነው። ሌላ ሌላውን ጉድለታቸውን እየሸፈን ነው። ደግሞ ሲሄዱ ወደው አይደለም፣ ተገደው ነው። ወደ ወትገብእ ውስተ መሬት የምትለዋ በግድ እዚህ ይዛቸው ነው የሚገቡት። ወደ ጌታችን ስንመጣ ግን በፈቃዱ በፈቃዱ ነው የሞተ፣ በፈቃዱ ተነስቷል፣ አርጓል፣ አለ፣ ሕያው ነው። ሕያው ተንሥአ እሙታን ይላል ሊቃውንቱ። እና ይሄንን የሚበልጥ ታሪክ ሊኖረን አይችልም። የእኔን ልደት አከብራለሁ፣ የልጆቼን ልደት አከብራለሁ፣ የአያቴ ቅድመ አያት አክብሩ፣ እናክብር። የመንደራችንን ታሪክ ተርኩ፣ ተረት ማውሩ፣ ግን እንወቅ። ከዛ የዘለለ መኖሩን እንወቅ። ሁሉንም መንደር የፈጠረ፣ መንደር እኮ ምንድን ነው? ምድር እንኳን ራሷ እኮ ህላዌዋ እኮ ምንድን ነው? Contingent ነው። ልትኖር ላትኖር፣ ከዛሬ ነገ የምትጠፋ እኮ ነች። አናውቀውም። እና ይህንን ሁሉ የዘለለና የሚታየውንም የማይታየውንም የፈጠረ አምላክ መኖሩን በማወቅ እሱ የሰራውን ስራ ለየት አድርጎ ማክበር ይገባል ማለት ነው።
እዜከሮን ለረዓብ ወለባቢሎን እለ የአምራኒ ወናሁ ኢሎፍሊ ወጢሮስ ወሕዝበ ኢትዮጵያ። አሁን እዚህ ጋር ደግሞ እንደ አገራችሁ ስትጠራ ደስ አትልም? አንዳንዴ በክፉም ሊጠራ ስለሚችል ጠንቀቅ በሉ። እዚህ ጋር በጥሩ ሁኔታ ነው የጠራ። ለብሉዩ ለሕዝቅያስ ሰጥቶ በሚተረጉምበት ጊዜ የቀድሞ የሚያውቁኝ የማውቃቸው እዜከሮን ረዓብ ዘማ፣ የእስራኤል ወደ ሙሴ ተካው ማን ነበረ? በኢያሱ መሪነት ወደ ምድረ ርስት እየሄዱ ሳለ ረዓብ የሰራችው ታሪክ አለ። የእስራኤልን ሰላዮች አስጠግታ ነፍሳቸውን አድና ነበረ። አስብላታለሁ ነው። ባቢሎን እዚህ የተጠቀሰበት መሮዳ የሚባል የባቢሎን ንጉሥም ገብሯል ለእስራኤል። ስለዚህ አስበዋለሁ ነው። ወናሁ ኢሎፍሊ ወጢሮስ ወሕዝበ ኢሎፍሊ ጌት ማን ነው? ሴት ጌትያዊ የሚባል የኢሎፍሊ ሰው ደግሞ ለዳዊት 600 ራሱ መሆኑ ራሱ የሚመራቸውን 600 አስከትሎ ለዳዊት ገብቶለታልና አስበዋለሁ። ጢሮስ ማን ነበረ ስሙ ሊጠፋኝ ነው። ለሰሎሞን፣ ሰሎሞን ቤተ መቅደስ፣ ኪራም ይመስለኛል። ሰሎሞን ቤተ መቅደስ በሚሰራበት ጊዜ ቄድሮስ የሚባል የተለየ እንጨት፣ የተለየ እብነበረድ ምን አምጥቶ አቅርቦ አግዞት ነበረ። ኢትዮጵያ ደግሞ ማክዳ የተባለች የኢትዮጵያ ንግሥት 120 መክሊት ወርቅ ተነክራ ዘኢትዮጵያ ይለዋል። ሉል፣ ዝባድ፣ ሉል ማለት ከባህር የሚገኝ ዕንቁ ነው። ነገስታት እሱን ይዘው ዓለምን ያዝን በማለት እሱን የሚይዙበት፣ ገዥነታቸውን የሚያመለክቱበት ሉል፣ ዝባድ ከጥርኝ የሚገኝ ሽቱ ነው። ያንን ሁላ ይዛ መጥታለችና አስባቸዋለሁ ይላል ማለት ነው እግዚአብሔር። ይሄ ለብሉዩ ነው። ለሐዲሱ ግን ምዕመናን አሕዛብን ከአሕዛብ ወገን ወደ ክርስትና የመጡትን አስባቸዋለሁ፣ እባርካቸዋለሁ ማለት ነው። እዜከሮን አውቃቸዋለሁ፣ እሰበስባቸዋለሁ፣ እባርካቸዋለሁ ማለት ነው። በእመቤታችን እናትነት የሚያምኑትን በቅድስት ቤተክርስቲያን የተወለዱትን አስባቸዋለሁ፣ እዘክራቸዋለሁ፣ እሰበስባቸዋለሁ ማለት ነው። እዜከሮን ለረዓብ ይልና እለ ተወልዱ በህየ፣ አሁን ተመልከቱ። እለ ተወልዱ በህየ እምነ ጽዮን ይብል ሰብእ፣ በዚያ የተወለዱ በኢትዮጵያ፣ አንዷ በኢትዮጵያ፣ እኛ እንግዲህ በኢትዮጵያ የተወለድን፣ የእኛም ልጆች እዚህ ይሁን እንጂ ያው ከእኛ እስከተወለዱ ድረስ በኢትዮጵያ ነው የተወለዱ። እንዴ እንሞታለን። ኢትዮጵያውያን ናቸው አይደል? አዎ። እኔ ይገርማችኋል። አይ እንደው personal ነገር መናገር ጥሩ አይደለም። ሂጂና ውለጂ ብዬ ነበር የመጀመሪያ ልጄን፣ ሳቁብኝ። ቤተሰብ ሁሉ ሳቁብኝ። እዛ እንድትወለድ ፈልጌ ነበር ልጄ፣ አልሆነም። ግን ክርስትና ጊዜዋን አሳልፌ እዛ አስነሳኋት። ብቻ እዚህ ቢወለዱ ያው የኛው ናቸው። እና ምን ለማለት ብዬ፣ እለ ተወልዱ በህየ፣ በዚያ የተወለዱ፣ በኢትዮጵያ በዚህ በአማኝ ሀገር የተወለዱ እምነ ጽዮን ይብል ሰብእ፣ እናታችን ጽዮን፣ እመቤታችን ቅድስት ድንግል ማርያምን ቤተ ክርስቲያንን እናቴ ይላሉ። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ብእሲ የተባለ ጌታ ነው ለሐዲሱ። ለብሉዩ ከሆነ ሕዝቅያስ ተወልዶባታል፣ ዘሩባቤል ተወልዶባታል እያለ በሁለቱ ባልኳችሁ በብሉዩ አካሄድ ይፈታል። ለሕዝቅያስና ለዘሩባቤል ተሰጥቶ ይፈታል። ለእመቤታችን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዷልና፣ ስለዚህ በዚያ የተወለደ በኢትዮጵያ በመወለድ ትገደዳላችሁ። በዜግነት እንገደድ ነበር። የእመቤታችን በዓል ማክበር በዜግነት እኔ ንጉሥ ብሆን አስገድድ ነበር። ለምን ተጽፏል። እንኳን ያ ቀርቶብን ሌላውም ባለንበትም ሰላም ባገኘ። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሣረራ፣ እሱ አጸናት ነው የሚለው። በቃ እመቤታችን አጸናት በንጽሕና በድንግልናዋ፣ ከወለደችው በኋላ በድንግልናዋ፣ በማኅተመ ድንግልናዋ ጸንታለች ማለት ነው። እግዚአብሔር ነግሮሙ ለሕዝቡ በመጽሐፍ፣ ይሄን ነው ያልኳችሁ። እግዚአብሔር ወደ መጽሐፍ የወሰደኝ ይሄ ነው። እግዚአብሔር ነግሮሙ ለሕዝቡ በመጽሐፍ። በብሉዩ ለእመ ዐቀብከ ኦሪተከ ትበልዕ ከራሜ ከራሜከ ወይሰፍሕ ማዕበስተ ወይንከ ወትሬኢ ውሉደ ውሉድከ ተብሎ ተጽፎላቸዋል ይላል። በብሉዩ ከሄድን በሕዝቅያስ፣ ትንቢት በእንተ ሕዝቅያስ በሚለው ስንሄድ ኦሪትን ብትጠብቅ አንድ ያመረትከውን ለዓመት ዓመት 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 ትበላዋለህ፣ የወይንህም ጋን አይሞላ ሞልቶ ሰፎ ተርፎ ታገኘዋለህ፣ የልጅ ልጅህንም ታያለህ ተብሎ ተነግሮላቸዋል።
ለሐዲስ ከወሰዱ ደግሞ እመቤታችን እናቴ ለሚልና በቅድስት ቤተክርስቲያን ለተወለደ ደግሞ በመጽሐፍ ምን ብሎ ተነግሯል? ወአሜሃ ይበርሁ ጻድቃን ምስብዒተ እደ እምብርሃነ ፀሐይ ውስተ መንግሥተ አቡሆሙ። በአባታቸው መንገድ ጻድቃን ከፀሐይ ሰባት እጅ ያበራሉ ተብሎ በመጽሐፍ ይነግራቸዋል። በመጽሐፍ እንዲህ ተብለን ተነግረናል። አሁን ደስ የሚለን፣ አሁን የምናከብረው፣ አሁን የምንገዛው፣ አሁን የምናገለግለው፣ አሁን የምናመሰግነው፣ የምናወድሰው፣ የምንቀድሰው ያን ጊዜ፣ ያን ጊዜ የተባለ ጊዜ አለ። ጌታ በሚመጣ ጊዜ ከፀሐይ ሰባት እጅ እንድናበራ ነው። ከፀሐይ ሰባት እጅ አብርተን በየማነ ወልድ በቀኙ እንድንቆም ነውና ያንን ነው ይነግሮሙ እግዚአብሔር ለሕዝቡ በመጽሐፍ፣ ለወገኖቹ በመጽሐፍ፣ ወለመላእክትኒ እለ ተወልዱ በውስቴታ፣ ሊቃውንቱ፣ ለሊቃውንቱ ማለት ነው። በቤተ ክርስቲያን ለተወለዱ ሊቃውንት መምህራንም በመጽሐፍ ይነግራቸዋል እንደሚያበሩ ቅዱሳን። ከመ ብፁዓን ኵሎሙ እለ ይነብሩ ውስቴትኪ። በቤተ ክርስቲያን፣ ለቤተ ክርስቲያን ከሰጠን በቤተ ክርስቲያን ለሚኖሩ፣ በእመቤታችን አምነው በቤተ ክርስቲያን ለሚኖሩ ደስተኞች ሆነው ከፀሐይ ሰባት እጅ አብርተው እንደሚኖሩ በመጽሐፍ ይነግራቸዋል ተብሏልና የተነገረውን አያስቀርብን። ከእመቤታችን ረድኤት በረከት ይክፈለን። ስላስረዘምኩ እግዚአብሔር ይስጥልኝ።
አባታችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያውርስልን። ሁላችንም የሰማነውን በልቦናችን ጽላት ይጻፍልን። በእውነት ድንቅ ትምህርት ነው። እንዲህ ያለውን ትምህርት በመደበኛ ሁልጊዜ የማናገኘው ትምህርት ነው። በጣም ቀላል ነገር እንዳይመስላችሁ እና ሁሉንም ምናልባት የእኛ የመረዳት አቅም እንዴት እንደሆነ ባላውቅም፣ ሁሉንም እንደያዝነው ባላውቅም፣ ብቻ በጣም ሰፊና ብዙ የሚያመራምር የቤተክርስቲያንንም ጥልቅ የሆነ እውቀት የሚያሳይ ነው። ሁላችንም እንደዚህ አስፍተን ቤተክርስቲያናችንን ብናውቅ ዛሬ አልፎ ሂያጅ ሁሉ የቤተክርስቲያን ልጅ እየወሰደ አላስፈላጊ ቦታዎች አይወስዷቸውም ነበረ። ግን ዛሬ የቤተክርስቲያናችንን ትምህርት ባለማወቃችን የተነሳ አልፎ ሂያጅ ሁሉ ሁለት ሶስት ጥቅስ እየሰጠ ወደ የአዳራሹ ሁሉ ይገባል። ቤተክርስቲያን ግን ከዛ የበለጠ፣ እነሱ ከሚጠቅሱት ጥቅስ የበለጠ ነገረ መለኮት ላይ ረቂቅ የሆነ ትምህርት አላት እና የሰማነውን በልቦናችን ያሳድርብን።
እጃችሁን በማውጣት ልትነግሩ ትችላላችሁ። እነሱም ያናግሯችኋል ማለት ነው። እሺ፣ ለሚመጣው ዓመት ለበዓል ማክበሪያ እኔ ቃል እገባለሁ ወይም ደግሞ በጉልበቴም አገለግላለሁ የምትሉ ካላችሁ፣ ፈቃደኛ የሆናችሁ ወንድማችን ኒቆዲሞስ እዚህ አለ፣ ስማችሁን ይመዘግባል። ኒቆ ተቀምጠ ሳይሆን እየዞርክ ነው የምታገለግለው። ወደ የወንበራቸው እየሄድክ ስማቸውን ጻፍልን ማለት ነው። እሺ፣ እዚህ ጋር እህታችን አለች። ከዚህ ጀምር ኒቆ፣ ከዚህ ጀምርና ወደዛ ሂድ።
ብዙ ስለሆነ። አንተ እዚህ ጋር ጀምር።
ግልጽ ለማድረግ ያህል በገንዘብ የምትሰጡ በገንዘብ፣ መጥቼ ሰርቼ በረከት አገኛለሁ የምትሉም ደግሞ ያንን ማድረግ ትችላላችሁ። በሁሉም መተባበር እንችላለን ማለት ነው። ከዚህ በመቀጠል እንግዲህ አብሮ ይሄንኑ ስጦታችንን እየሰጠን መዘምራን ደግሞ መዝሙር ያቀርቡልናል። መዘምራን ወደዚህ ኑልን። አስመዝግቡ። እሺ፣ መዘምራን መምጣት ትችላላችሁ።
ፍስሐ ኮነ በእንተ ልደታ ለማርያም። ኦ ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም። በባርነት ሳለን ኃጢአት በዓለም ነግሣ በድንግል ማርያም ቀረልን አበሳ። እግዚአብሔር መረጠሽ ልትሆኚው እናቱ፣ ይኸው ተፈጸመ የአዳም ትንቢቱ። ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም። የሔዋን ተስፋዋ የአዳም ዘር ሕይወት የኢያቄም የሐና ፍሬ በረከት ምክንያተ ድኅነት ኪዳነ ምሕረት ድንግል ተወለደች የአምላክ እናት። ፍስሐ ኮነ፣ ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም። በሔዋን ምክንያት ያጣነውን ሰላም ዛሬ አገኘነው በድንግል ማርያም። የምስራችን በር ሐዘናችን ጠፋ ተወልዳለችና የዓለም ሁሉ ተስፋ። ፍስሐ ኮነ፣ ዮም ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ። ፋሲካ፣ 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 ተዝካረ ትንሣኤሁ ለመድኃኒነ፣ ተዝካረ ትንሣኤሁ ተዝካረ ትንሣኤሁ ለመድኃኒነ፣ ተዝካረ ትንሣኤሁ ፋሲካ፣ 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 ተዝካረ ትንሣኤሁ ለመድኃኒነ፣ ተዝካረ ትንሣኤሁ ተዝካረ ትንሣኤሁ ለመድኃኒነ፣ ተዝካረ ትንሣኤሁ ፋሲካ፣ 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 ትንሣኤሁ ለመድኃኒነ፣ ተዝካረ ትንሣኤሁ ለመድኃኒነ፣ ተዝካረ ትንሣኤሁ ለመድኃኒነ፣ ተዝካረ ትንሣኤሁ ለመድኃኒነ። ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ እመ አዶናይ፣ ከሊባኖስ ወደኛ ነይ። ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ እመ አዶናይ፣ ከሊባኖስ ወደኛ ነይ። ጥበቃ ዘወትር ከሊባኖስ እንዳይለየኝ፣ በሄድኩበት ሁሉ ከሊባኖስ ማረፊያ ሆኚኝ። ከሊባኖስ፣ ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ እመ አዶናይ፣ ከሊባኖስ ወደኛ ነይ። ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ እመ አዶናይ፣ ወደኛ ነይ። እኔን ባሪያሽን ድንግል አትርሽኝ፣ በጽድቅ ሰሌዳ ከሊባኖስ ስሜን ጻፊልኝ። ከሊባኖስ፣ ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ እመ አዶናይ፣ ከሊባኖስ ወደኛ። ነፍሴና ስጋዬ ከሊባኖስ አደራ እልሻለሁ። በልጅሽ ጽኑ ፍቅር ከሊባኖስ ተማጽኜሻለሁ። ከሊባኖስ፣ ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ እመ አዶናይ፣ ወደኛ ነይ። ከመሞቴ በፊት ከሊባኖስ ለንስሐ አብቂኝ፣ ለነፍሴ ማረፊያ አዘጋጂልኝ። ከሊባኖስ፣ ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ። ከሊባኖስ ወደኛ ነይ። ከአንበሶች መኖሪያ ከነብሮች ተራራ መጥተሽ አስደስቺ እናቴ ሙሽራ። ከሊባኖስ፣ ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ። ከሊባኖስ ወደኛ። የልብስሽ መዓዛ የሊባኖስ ሽታ ሮማን ናርዶስ ነሽ እናቱ ለጌታ። ከሊባኖስ፣ ከሊባኖስ፣ ከሊባኖስ ከልጅሽ ጋር ነይ አዶናይ፣ ከሊባኖስ። እመቤቴ ስልሽ ከሊባኖስ ስምሽን ስጠራ ፈጥነሽ ድረሺልኝ ከቅዱሳን ጋራ፣ ፈጥነሽ ድረሺልኝ ከገብርኤል ጋራ፣ ፈጥነሽ ድረሺልኝ ከሚካኤል ጋራ። ከሊባኖስ፣ ከሊባኖስ፣
ከሊባኖስ ከልጅሽ ጋር ነይ አዶናይ፣ ከሊባኖስ ወደኛ ነይ።
ኢያቄም ወለዳ፣ ኢያቄም፣ ኢያቄም ወለዳ፣ ኢያቄም ዳዊት ዘመዳ፣ ኢያቄም ወለዳ ዳዊት ዘመዳ፣ ኢያቄም ወለዳ ዳዊት ዘመዳ፣ ኢያቄም ወለዳ ዳዊት ዘመዳ፣ ኢያቄም ወለዳ፣ ኢያቄም ወለዳ፣ ኢያቄም።
ወለዳ ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም ወለዳ
ዳዊት ዘመዳ
ኢያቄም ወለዳ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ
ብርሃነ
ከፈኖ ዲቤነ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ
ብርሃነ ከፈኖ
ዲቤነ ትንሣኤህ ለምናምለኛ ትንሣኤህ ለምናምለኛ ብርሃን ላክልን ወደኛ
ብርሃን ላክልን
ወደኛ ብርሃን ላክልን ወደኛ
ብርሃን ላክልን
ወደኛ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነአዌ ተማኅፀነ ብኪ ሰላም ለኪ
እንዘ ንሰግድ
ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነአዌ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነአዌ ተማኅፀነ ብኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነአዌ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነአዌ ተማኅፀነ ብኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ እማርዌ ነአዌ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ።
መጋቤ ሐዲስ አብርሃ ይሸልምልናል። ሕፃናት ስማቸውን የምጠራችሁ ሕፃናት ብቻ ወደዚህ ትመጣላችሁ። ሴትና መለሰ፣ ሴትና መለሰ። ሴት የታለች? ነይ ወደዚህ። ስጦታውን ያው መስቀል እየተሳለምሽ አጨብጭቡላት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
እግዚአብሔር ይመስገን።
ከዚህ ቀጥሎ ዘምሩ እናንተ። ኤደን ዘሚካኤል፣ ኤደን ዘሚካኤል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን። ሄሜን አበበ፣ ሄሜን አበበ።
እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን። ዘሚካኤል ብርሃኑ፣ ዘሚካኤል ብርሃኑ።
እግዚአብሔር ይመስገን፣ እግዚአብሔር
ይመስገን። ጸደኔ አበበ።
ይመስገን።
ጸደኔ አበበ።
እግዚአብሔር ይመስገን።
ቤተ ማርያም ዳንኤል። ቤተ ማርያም ዳንኤል፣ እግዚአብሔር ያሳድግህ። እግዚአብሔር ይመስገን። ናሆም ገብርኤል፣ ናሆም ዘገብርኤል። ናሆም ዘገብርኤል። እሺ፣ እሱ እስኪመጣ ቅዱስ ዮሐንስ፣ ቅዱስ ዮሐንስ ተሳለም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዳዊት ተክላይ። እግዚአብሔር ይመስገን። ማን የቀረው? ናሆም፣ ናሆም፣ ናሆም ዘገብርኤል ወይ ወላጅ ይቀበልለት። የለም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። ሕፃናቱን እንደዚህ ማበረታታት መልካም ነው። ነገ ይሄ ሁሉ የሚደከመው ለእነሱ ነው። ይሄ ሁሉ የሚደከመው ለእነሱ ነው። እኛ አነሰም አደገም የቤተክርስቲያንን ትምህርት እየተማርን እዚህ ደርስ
ወለዘአብጽሐነ እስከ ዛቲ ሰዓት ለአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት።
በየጊዜው፣ በየሰዓቱ፣ በየዕለቱ፣ በየሳምንቱ፣ በየወሩ፣ በየዓመቱ የጠበቀን፣ ከአምና እስከ ዘንድሮ ድረስ በቸርነቱ ጠብቆ ለዚህ ታላቅ ቀን ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። የበላነውን የጠጣነውን ለበረከት ያድርግልን። ያበሉንን፣ ያጠጡንን፣ የሰሩትን፣ የተላላኩትን፣ የወጡትን፣ የወረዱትን እግዚአብሔር አምላክ የእናቱን ቃል ኪዳን በረከት ያሳድርባቸው። እኛም የተሳተፍነውን በየቤታችሁ ለዚህ የሚሆነውን ያመጣችሁትን ሁሉ እግዚአብሔር ዋጋ ይክፈላችሁ። እንግዲህ የዛሬው በዓል ቅድም ተገልጿል። በሌላ መልኩ እኛ አሁን ውጭ የምናከብርበት ምክንያትን እንዲያው ትንሽ ጠቆም ላድርጋችሁና አሁን አዳራሽ አለ፣ ውስጥ ላይ ሰፊ ነው።
እንደ ሌላው በዓላችን ሁሉ ውስጥ ላይ አይደለም ቁጭ ብለን ያከበርነው፣ ውጭ ላይ ነው ያከበርነው። ይህ ምክንያት አለው። ምክንያቱ እመቤታችን ድንግል ማርያም ከሰፈር ከቤት አይደለም የተወለደችው፣ ወይንም ሆስፒታል አይደለም የተወለደችው። የት ነበር የተወለደችው? ሊባኖስ የሚባል ተራራ ላይ ነው። የዛ ጊዜ ሊባኖስ እንደ ዛሬው መንደር የለውም። ዛሬው መንደር አለው፣ ከተማ ሆኗል አሉ። እዛም የእመቤታችን ቤተክርስቲያን እንዳለ information አለ። ሊባኖስ የሚባልም አገር አለ። የዛ ጊዜ ግን ያን ሀገር ተራራ ነው፣ ዛፋማ ነው። ሊባኖስ የሚባል፣ ሊባኖስ ማለት ደጋ ማለት ነው። ደጋማ ሀገር ማለት ነው። እና እዛ ቦታ ነው የተወለደችው። እና ስትወለድ በዛ ላይ እንግዲህ እንደ ፀሐይ የምታበራ፣ ፀሐይን የበዘበዘች ሕፃን ልጅ ስለተወለደች በዛ ደስ ብሏቸዋል። ለእናቷ ሕመም ያልሆነች፣ በደስታ የተወለደች፣ ደስ ያላት ልጅ ስለሆነች በእውነት ተደስተዋልና የዛ ጊዜ አብረው የነበሩት አብረው ሊባኖስ የሄዱበት ምክንያት አላቸው። ተሰደው ነው የሄዱት። ያው ምቀኞች አይሁድ ተነስተው ስለነበረ በየጊዜው ስለምትሰሙት፣ እችማ በማህፀን ሳለች ታምር፣ በማህፀን ተጸንሳ ሳለች ጀምራ ነው ታምር ማድረግ የጀመረችው እና እችማ በማህፀን ሳለች እንዲህ ያደረገች ስትወለድ ምን ታሳያለች ብለው አይሁድ ይህን ጊዜ በማህፀን እናጥፋት፣ ከእናቷ ማህፀን እያለች እናቷን አብረን እንግደላት ብለው ስለነበረ፣ ስለዚህ ወደ ተራራው ይዘዋት ሄደዋል። ግን ትንቢቱ ይፈጸም ዘንድ ነው። ነቢየ እግዚአብሔር ሰሎሞን በምዕራፍ ማነው መኃልየ መኃልይ በሚባል መጽሐፉ ምዕራፍ 4 ቁጥር 8 ላይ ንዒ እምሊባኖስ ንዒ እኅትየ መርዓት፣ እህቴ ሙሽራ ሆይ ከሊባኖስ ነይ ብሏት ነበረ። እንግዲህ ቅድመ ልደተ ክርስቶስ ወይንም ከእመቤታችን መወለድ በፊት ለ800 ዓመት በላይ ቀድሞ የነበረው ሰሎሞን እህቴ ሙሽራዬ፣ ሙሽራዬ ይሏት ነበር። እመቤታችንን የሚገልጿት በሙሽራ ነው። ሙሽራ ሲወጣ እንግዲህ አምሮበት ነው የሚወጣው አይደለም? የዓለም ጌጥ ማለቱ ነው። የዓለም ጌጥ የክርስቶስ እናት እመቤታችን እመቤቴ ሆይ ከሊባኖስ ነይ ብሏት ነበረ። ስለዚህ ይህ ትንቢት ዝም ብሎ ይጠበቅ ነበረ፣ ዝም ብሎም አልወደቀም። ይሄ ቃል መፈጸም ስላለበት ከሊባኖስ ነው የምትወለደው እና ሊባኖስ ተራራ ላይ ስለተወለደች እኛም በየቤታችን በየመንደራችን ተሰብስበን፣ በተለይ ይሄ ደግሞ ቤተክርስቲያን ነው። በቤተክርስቲያኑ አጸድ ግቢ ሆነን በተለይ በሰሜኑ ኢትዮጵያ በጣም ነው የምትከበረው እመቤታችን። ተስፋ ልጆች የሚወዷት በዓል እች በዓል ናት። አንዷ በዓል እንደ ፍልሰታ ነው የምትወደደው። በጣም የምትናፈቅ በዓል ናት። በዚህ ቀን ምህላ ያደርሳሉ። ይገርማችኋል። ክረምቱ ከዚህ በኋላ ነው የኛ ሀገር ታውቁታላችሁ። የዛሬ ቀን ያደረሱት ምህላ ይገርማችኋል፣ ለበልግ ዝናብ ይሰጣቸዋል። እግዚኦታ ያደርሳሉ። ህዝቡ በያሉበት በቋንቋቸው በሚችሉት ቋንቋ እግዚኦታ ምህላ ያደርሳሉ እና ዝናብ ይዘንብላቸዋል። ይገርማችኋል። በእመቤታችን ቃል ኪዳን እና ዛፍ ስር ሆነው ነው የሚያከብሩት። እኛም እንግዲህ ኢትዮጵያውያን ነንና ቅድም እንደተባልነው እዜከሮን ለረዓብ ወለባቢሎን ወጢሮስ ወዘኢትዮጵያ ከተጠቀሱት ሀገሮች አንዱ ኢትዮጵያ ናትና አልረሳቸውም አስባቸዋለሁ ተብለናልና እመቤታችን እንድታስበን እኛም እንድናስባት ቃል ተገባብተናል ማለት ነው። እግዚአብሔር ቃል ገብቶልናል። ይህን በማሰብ ነው የተገኘነው። እንኳን ደስ አላችሁ ነው። አመስግኗት እመቤታችንን። የተወለደችው በዛ ነው። ትልቅ በዓላችን ነው በእውነት። እያንዳንዱን ሰው እንኳ አሕዛብ እንኳ በዚህ ቀን ተወልደን ለዚህ በቃን ሲሉ ልደታቸውን ያከብሩ ነበረ፣ ነገስታቱ ሳይቀር። ዛሬም ቢሆን በዓለም መቼም ለልደት የሚሰጠውን ክብር ታውቃላችሁ። እመቤታችንማ ልደቷ እኮ ለእኛ የመዳን ምክንያት ነው አይደለ? የእሷ መወለድ ለእኛ የጽድቅ በር የተከፈተበት ጊዜ ነው እኮ። ስለዚህ እመቤታችን ልደት ማክበር ወብዙኃን ይትፌሥሑ በልደቱ ብሎታል ዮሐንስንም። ዮሐንስን ሲወለድ ለብዙዎች ደስታ ይሆናል ብሏል። ዮሐንስን እኮ ነው እንዲህ ያለው። እመቤታችንና ዮሐንስ እስኪ ደስታነታቸውን እስኪ፣ አዎ ደስታቸው፣ ዮሐንስ ለሰዎች ደስታ ነው፣ ትክክል ነው። ዮሐንስ ማለትም ደስታ ማለት ነው። ድንግል ማርያም ግን ይበልጥ ለዓለም ሁሉ ምንድን ናት? ደስታ ናት። ደስታዋ ምንድን ነው? ደስታነቷ ምንድን ነው ሲባል አምላክን ወልዳ የተገኘች እሷ ስለሆነች ከእሷ ለመወለድ እሷ መጀመሪያ ተወለደች ማለት ስላለብን ማለት ነው። እና በጣም ትልቅ በዓላችን ነው። በኢትዮጵያ ቤተክርስቲያን በማህሌት ይከበራል በልዩ ድምቀት። በተለይ እኔ ላሊበላ በልጅነት ያደግኩት እዛ ነበርና የዛሬው በዓላቸው እንደ ቤዛ ኩሉ እንደ ልደት ነው የሚያከብሩት። ይገርማችኋል።
ቀጤማ ይጉዛ ጭማ የሚባል አለ፣ ወይንም ጓሳ ይሉታል በሌላ ሀገር። እዛ በተለየ ሁኔታ ከገበሬው ይመጣል። ሽነት የሚባል ዛፍ አለ በየወንዙ የሚገኝ፣ እሱን ያስመጣሉ፣ ዲያቆናቱ ያመጣሉ ለበረከት። የሆነ ማርገጃ የሚባል ሜዳ አላቸው። እዛ ላይ እኔም ተሳታፊ ስለነበርኩ ነው የምነግራቸው። እዛ አመጣ ነበር እኔም እዛ እንደዛ እያደረኩኝ አንዱ ዲያቆን ነበርኩ እዛ ላይ ሆኜ። እና ያንን አምጥቶ ይጎዘጉዛሉ። አሁን ስትሉት የነበረው መዝሙር ሲሉት ካህናቱና ሊቃውንቱ ተሰብስበው ኢያቄም ወለዳ ያዘምሩ መቼም በቃ ሰው አይመስሉም። እውነቱን ልንገራቸው እንዲያው ነፍስ አይቀረንም ሁላችን አብረን እዛው እያለን እንኳ ማለት ነው። እና ልዩ በዓል አድርገው ነው እና ይሄ ፍቅር ነው፣ ይሄ ፍቅር ነው። እና በፍቅር ያለ ሰው ነው ስለት የሚሳለው። ደግሞ ስለት እንሳላለን አይደል? ሞኝ እንዳትሆኑ። ይሄ ሞኝነት አይደለም። ምክንያቱም እያንዳንዳችን ስለታችን የሚፈጸመው ስንለምን ነው። እግዚአብሔር ያልነውን ቃሉን ይጠብቃል ማለት ነው። አዎ፣ ወእሁብ ምጽአትየ በቅድመ ኩሉ ሕዝብ አይደል የሚባለው? በሰው ፊት የሚሰጥ ስለት አለ። ይሄ ስለቱ ዛሬ የተጀመረ አይደለም። እነ ዳዊት ሁሉ ይሳሉ ነበረ። እንዲህ አድርገህ እንዲህ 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 ብታደርግልኝ እኔ እንዲህ አደርግልሃለሁ እያሉ እነ ዮፍታሔ ተስለዋል። ልጃቸውን እስከ መስጠት ደርሰዋል። ስለት ቀድሞ ጀምሮ የነበረ ነው። ስለት ደግሞ ለእግዚአብሔር የምንገባው ቃል ኪዳን ነው። ይሄን ሞኝ አትሁን። የቸገረው ካለ ልጅ የሌለው ተስሎ ልጅ ያገኛል። እመቤታችን ራሷ የምን ልጅ ናት? አያችሁ፣ እንደዚህ ነው ስለት የምንላቸው። እነ ነቢዩ ሳሙኤል የምን ልጆች ናቸው? የስለት ስንት ሰው የስለት ልጅ አለ? ስለት ለእግዚአብሔር ተስለው እግዚአብሔር ደግሞ ሰምቷቸው ስዕለታቸውን በይፋ ይዘው የመጡ። እናንተ ተስላችሁ አታስቀሩ። እግዚአብሔር እድሜ ይሰጣል መጀመሪያ፣ ቀጥሎ ደግሞ ጤና ይሰጣል፣ ቀጥሎ ደግሞ የሚሰጠውን ትርፍ አድርጎ ይሰጣል። እንዲያው ሳትሳሉ አትውጡ። እውነት ልንገራችሁ፣ ተስላችሁ ከእመቤታችን ጋር ተነጋገሩ፣ ወረቀት ላይ አስፍሩት። እንደገና ሁለተኛው ዘዴ ደግሞ ለዚህ ለምንመጣው ልጆቻችን አሁን በጣም ደስ ብሏቸዋል እርስ በርሳቸው መገናኘታቸው። ለልጆቻችን ጭምር የምናስተላልፈው ትልቅ ሃይማኖታዊ መልእክት አለው። ከዛ ይሄን ነገር ሲዘጋጅ መቼም ተሰባስበን ዝም ብለን አናልፍም። ይሄ አሁን የበላነው አይነት እህቶቻችን ያዘጋጁት ይሄን የመሰለ ነገር የተዘጋጀው ገንዘብ ወጥቶበት ነው አይደለም? ተባበሩ ከማለት ይሄ ነው እያወጡ ብናደርገው ይሻላል። ዘዴ ነው አይደል? ይሄ ራሱ እና ጥሩ ነው። ለዚህ ያበቃን እግዚአብሔር የተመሰገነ ይሁን ነው። ይሄን ያዘጋጃችሁ ማህበሩ ወይንም ደግሞ አገልጋዮች ወንድሞቻችን እህቶቻችን እግዚአብሔር እድሜ ይስጣችሁ። በጣም ደስ ነው ያለኝ። ለእኔም ራሱ አንድ ልደት አለኝ። እኔም የጋብቻ ልደት የነበረ የዛሬው ልደት 21ኛ ዓመቴ ነው። እግዚአብሔር የተመሰገነ ይሁን። የዛሬ ቀን ነበረ ጋብቻዬን የፈጸምኩት 96 እና እግዚአብሔር የተመሰገነ ነው። እያጨበጨቡልኝ ነው እኮ ወንበሩ በተራችሁ። እና እናንተም እንግዲህ ያው እኔም ራሱ የዛሬ ዓመት እዛ ነበር ያከበርኩት፣ ዛሬ ደግሞ እዚህ ያከበርኩኝ እድለኛ ነኝ ማለት ነው። እግዚአብሔር የተመሰገነ ይሁን። እመቤታችን ክብር ምስጋና ይድረሳት። እናቴ ናት፣ እወዳታለሁ፣ አከብራታለሁ፣ እመካባታለሁ። በእሷ ነው እዚህ ሁሉ የደረስኩት። የዚህ ሁሉ መንገድ ጠራጊ ድንግል ማርያም እመቤቴ ነች። ስለዚህ እናቴ እኔም ደግሞ እሷን ከሚወዱ ከልጆቿ ጋር ነው የደመረችኝ የቀላቀለችኝ። ክብር ምስጋና ለእመቤታችን ይሁን። ብታመሰግኑልኝ ደስ ይለኛል። እልልታ። የዛሬ ዓመት ደግሞ እኔንም ታደርሰኝ እሳተፋለሁ፣ ከሚዋጣው ሁሉ እሳተፋለሁ። ይነገረኝ፣ ይሄን አድርግ ብትሉኝ ያው የማደርገውን ሁሉ አደርጋለሁ እና እግዚአብሔር ያደርሰን አብሮ ሁላችንም። ይህም ስለት ነው አይደል? አዎ፣ ሌላም ብትሉኝ በል ብትሉኝ ሁሉ እላለሁ። እንዲያው ቢያንስ ቢያንስ እዘምራለሁ። ይሄ አይሆንም? ይሆናል አይደል? ቢያንስ ቢያንስ እዘምራለሁ እና እግዚአብሔር ያደርሰን። ሌላው ምንድነው አንድ መልእክት የተነገረኝ፣ እኔም ደግሞ ሁልጊዜ የማስበው፣ ሁልጊዜ በውስጤ ጊዜ አግኝቼ እንዴት ልናገረው ብዬ የማስበው፣ አንዳንድ ጉባኤ ለመጥራት፣ በዓላትን ለማክበር የምንለጥፋቸው ፖስተሮች አሉ። እነዚህ ፖስተሮች ወይንም ደግሞ በዓል ለማክበር የምናሰራቸው ቲሸርቶች፣ ኮፍያዎች፣ ቆቦች፣ ሌሎችም ጫማም ሊሆን ይችላል። እንግዲህ በዓል ለማክበር የሚሰራ ነገር ብዙ ነገር ስላለ ስዕል እያደረግን እንሰራዋለን። ያ ስዕል ከበዓሉ በኋላ ምን እንደሚሆን አውቃችሁታል? ስዕሉን እያከበርነው ነው ወይንስ እያዋረድነው ነው? ግንዛቤ ወሰዳችሁ ክርስቲያኖች? አስተላልፉት መልእክቱን ሁላችሁ። ፖስተር መለጠፉ ጥሩ ነው፣ ግን መስቀል ይበቃዋል። ዓላማው መጻፉ ይበቃዋል። በአበባ ማሸብረቅ ይቻላል በሌላ። ስዕሉ ግን የከበረ ነው። አባቶቻችን ስዕል የሚጠቀሙት ስዕል ቤት አላቸው። ሌላም ተርፎ ደግሞ ሳጥን አላቸው።
እዛ በሽቶ ረፍርፈው ስዕል አስቀምጠው ከዛ በኋላ ነው አውጥተው ለጸሎት የሚጠቀሙበት እንጂ ስዕል ከመኝታ ቤትም አይሆንም። በአባቶቻችን ብሂል እኔ በጠየቅኩት መሰረት በአባቶች ሌላ እንዲያው ዝም ብሎ የሚመገቡበት ቤትም አይሆንም። ቤት እንኳ ቢያንስ የራሱ ሳጥን ይኖረዋል። እዛች ተደርጎ ያ ስዕል በጸሎት ሰዓት ይወጣል። እዛ ጸሎት ይጸለይበታል። ጸሎቱ ደግሞ ወደ እግዚአብሔር ያርጋል። በስዕሉ እግዚአብሔር መልስ ይሰጣል ማለት ነው አይደል? እና ስዕል ፖስተር ላይ ስትለጥፉ፣ በእውነት ቲሸርት ላይ ስታሰሩ በጣም ስዕሉን ክብር አለመስጠት። ምክንያቱም ቲሸርቱም ይቆሽሻል። ምን ይሆናል ከዛ በኋላ? መቆሸሹ ብቻ መታጠቡ፣ ሲታጠብ ምን ይሆናል? ስዕሉ ስዕል ይሆናል? አይሆንም። ስዕል ተከብሮ የሚቀመጥ ነው እና በዚህ አካባቢ ያለው ነገር ብታርሙት፣ ብታስተካክሉት፣ ለወደፊቱም ፖስተሮችን ስትለጥፉ ከስዕል ነፃ ሆነው ግን ሌላ መግለጫ፣ መስቀል አለን፣ መግለጫ መስቀል ተፈቅዶልናል። ያን ቢደረግ ጥሩ ነው። ትስማማላችሁ? ባትስማሙም እኔ ግን እስማማለሁ። እኔ እንደዛ ነው። ይሄ መልእክት፣ ይሄ ስዕል ሜዳ ላይ የሚወድቀውን ነገር መቼ መቼ እንዴት እንደምናገር ጊዜ አቅጄ የራሴ የሆነ ነገር ከፍቼ ሕዝብ የሚሰማኝ መንገድ እስከማዘጋጅ ድረስ ነው። ስዕል በጣም ቦታ አጥቷል። የኛ የሆኑት አባቶቻችን ያከበሯቸው ነገሮች ሁሉ ተዋርደዋል እና ይሄ እንዲስተካከል እፈልጋለሁ። እግዚአብሔር ያስተካክልልን። በበጎ ነው ያደረጋችሁት፣ ግን ከአሁን በኋላ ግን እንዲህ በእውቀት ብትሰሩ ጥሩ ነው ለማለት ፈልጌ ነው። በሰላም ያሳድረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንን ሁሉ ይቅር በለን እኛም የበደለንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት፣ ጌታዬ ኢየሱስ ክርስቶስ ሆይ ኃጢአትን ይቅር የምትል በደልን የምትደመስስ እውነተኛ የባሕርይ አምላክ ነህና የኔና የወገኖቼን ኃጢአት በቸርነትህ ይቅር በል። ከኃጢአት ማሰሪያ እግዚአብሔር ይፍታ። በሰላም ያሳድረን።